ይመስገን። እንቅልፍ ወሰደኝ። የእኔ ችግር ግን ምን መሰላችሁ? ተኝቼ አድሬ ጠዋት ስነቃም ትንሽ ይሞክረኛል። ግን ቀን ተኝቼ ከተነሳሁ እምባዬ ይመጣል፣ አለቅሳለሁ። በተረፈ እንደዚያ ነው። አልሰማውም ወንድም አለም። 360ዎች እኮ በራሳቸው ላይ መድፍ አፈንድተው እየጠፉ እኮ ናቸው። ከኢትዮጵያ ሕዝብ ጋር ተጣሉ ማለት ነው። አብይን የጠላ በአብይ በኢሱ ላይ ማት ያወራ ማት ይወርድበታል። እኛም ዝም አንልም እኮ ጥንቆላው ምናምን ሞክር ሰዎች። አሁን ማነው የድክምቱ በቀደም በሰው በኩል እንትን ነው ምንድን ነው የምትሉት? አቤቱታ አይደለም፣ በሌላ አነጋገር በአማርኛ ምንድን ነው? አቤቱታ ሳይሆን በሰው በኩል እባክህ እንዲህ እንዲህ አስብሎ አስነገረኝ። ይህ ማን ነው የድክምቱ? ይህ ሊጋባ ምሽት አለችው። Thank you, thank you, thank you። ማን ነው ምንድን ነው የሚባለው? እሺ ፋራ ሲሰለጥ እንደዚህ ነው። አማርኛም ረሳሁት። አያችሁ፣ ወደ ደብረ ጽዮን ሀገር ቋንቋ ወደ እንግሊዘኛ እየወሰደ ማለት ነው። ወይ ወይ አለቻሉ እንግሊዝ ውስኪዋን ጠጥታ። እኔ ዝገርመኒ ነገር ግን አሁን አንዳንድ ቪዲዮ ልካችሁልኝ አየሁኝ። ያሞላጫ ድስላሽ ልደቱ ዝበሃል ወራዳ ግርም ዝብለኒ ነገር ፕሮፌሰር ብርሃኑ ነጋን እከክ እከክ እኮ ማለት አንዳንዴ እከክ ልደቱን አዲስ አበባ የምታገኙ ሰዎች ይኸውላችሁ እንዲህ ይኸውልህ እንዲህ አድርገህ በግልብጥ አንድ ያጋጭ እግዚአብሔር ወራዳ እሱን ያልመታች ክንድ አፈር ትደቆስ። ፕሮፌሰር ብርሃኑ ነጋን እንደ ጓደኛ ይዋል ሲሆን ኤርትራ ጋር እንትን ብሎ የነበረ ኢትዮጵያን ሊያጠፋ አይኔ ጥፋ የአንተ ዳራ ጎሰጤዎች ናቸው። እነ መለስ ዜናዊ እነ ስብሐት ነጋ ዛሬ 50 ዳይፐር ቂጡ አድርጎ ቢያድር ማለት ነው። ዳንዬ ጨዋታውን ሲያመጣው እኮ ዳኒ ወይ እነዚያ ናቸው የኢትዮጵያ ጠላቶች። ኢሱ የኢትዮጵያ አይን ነው እንድታውቀው። አይኗ ግን አይገባህም። አንተ የደደቢት ልጅ አይገባህም። አንበጭብጮ ገደል የከተተሽ ገደል እንዲህ አድርጎ አነጣጥሮ አነጣጥር ዝበሃል ቦም ሲመታችሁ ደግሞ ኢሳያስ ሲመታችሁ ወደ ላይ ዝም ብላችሁ አልወደቃችሁም እኮ። M14 የሚባል መሳሪያ አለ። አሁን AR 15 ነው 16 የሚባል አለ የ US Marine የሚይዙት። በዚያ በ M14 ልሄድ M14 እናውቀዋለሁ። አንድ ወንድም ነበረኝ M14 ያለው። በ M14 የተመታ ሰው ዝም ብሎ ተመቶ እንዲህ ብሎ አይወድቅም። ወደ ላይ ሂዶ ነው መሬት የሚጋጨው። ኢሳያስ እንዲያርጎ ነው ወያኔን የቀቀላችሁ። ኢሳያስ አፈወርቂ አንበሳ ኩሩ ሀበሻ እና ወያኔ ነው እንጂ የኢትዮጵያ ጠላት። ኤርትራ የሚባል አንድም በኤርትራ ላይ የሚበር አሞራ የኢትዮጵያ ጠላት ሆኖ አያውቅም። በትግል ጊዜ ወጋናቸው፣ ወጉን፣ ተለያየን፣ ሌላ ሀገር ሆኑ። Period, period, the end of the game፣ በቃ አለቀ። ኤርትራ የኢትዮጵያ አይን ናት። ኢትዮጵያ የኤርትራ ደግሞ ምንድን ናት? አይን። እና ልደቱ እግዚአብሔር መቼም ሲሆን ቲሆን ቲሆን አለ ሀገሬ ሰው፣ ሲሆን ሲሆን ሊል ቲሆን ቲሆን ክንዛረብ ሓደ መዓልቲ እንገናኝ ይሆናል። አልተገናኘን ደግሞ እንደ ቀዘን ትሞታለህ። አንተ ቅዘናም ዛሬ ወጥተህ እንኳን ልደቱ አያሌው ቡና እንኳን መጠጣት ቡና የትም መንቀሳቀስ አይችልም። አሁን ባለ መረጃ ልደቱ አያሌው ያ ሌባ ድስትላሽ የወያኔ ሰላይ የነበር ተቃዋሚ ድርጅቶችን በሙሉ የሚያፈርስ እንዲሁ ኢትዮጵያ እኮ አሉ የሏትም የሚባሉ ምሁራኖች እነ ፕሮፌሰር ብርሃኑ ነጋ እና አብይ አህመድ አሊ ጠቅላይ ሚኒስትር እነ ለማ፣ እነ ደመቀ፣ እነ ገዱ፣ እነ ፕሮፌሰር መስፍን የኢትዮጵያ የበኩር ልጅ፣ ፕሮፌሰር መስፍን የኢትዮጵያ በኩር ልጅ ምሁሩ ሲናገሩ ስለ ኢሳያስ፣ ሲናገሩ ስለ አብይ አዳምጡ። አንተ ድዳም ልደቱ፣ ወይ የዚያን ጊዜ ህይወት የመጨረሻ ትሆን ይሆናል። አንተን አግኝቼህ ከተላቀቅን ማለት ነው። አዎ ደግመዋለሁ። አንተን አግኝቼህ ከተላቀቅን ወይ የህይወት የመጨረሻ ናት። ሲሆን ሲሆን ጀግና እናት ትውለድ፣ እናት አምጣ የወለደችው ጀግና ኢትዮጵያ አለ። ኦሮሞ፣ አማራ፣ ጉራጌ፣ ትግሬ፣ ጋምቤላ፣ አፋር፣ ሙስሊም፣ ክርስቲያን፣ አይሁድ ዋቄ ፈቻ ይኖራል። ከእኔም አይደርስም። እግዚአብሔር ደግሞ የታሪክ አምላክ አጋጥሞኝ ከተገናኘን ደግሞ አስተኝቼ ነው ማስፈሳህ። አስተኝቼ እንደ ጉልበት ባይኖረኝ እንኳን ያን ጊዜ ጉልበት ይኖረኛል። እና ፕሮፌሰር ብርሃኑ ነጋን አንተ ጓደኛ አድርገህ በሱ በአቃጣሪ አፍህ ለነበረከት በሚያቃጥር የነበረ አፍህ አሁንም ብርሃኑ ነጋን ታነሳለህ። ብርሃኑ ነጋ ከልጅነቱ ጀምሮ ስለ social justice አታቅም እንጂ አንተ መሀይም ስለሆንክ አታቅም። ምክንያቱም አንተ የወያኔ እንደ ደብረ ጽዮን ግርፍ ስለሆንክ እንደነ ደብረ ጽዮን ነህ። ደብረ ጽዮን እኮ እንግሊዘኛ ቢቢሲ ሲያናግረው እኮ ተነስቶ መቀመጫው ሲጠፋ አይቼዋለሁ። ደብረጺ ማለት ነው። ደብረጺ። እና እናንተ መወዳችሁ ኤርትራ ህዝብ፣ ወጣት፣ ሽማግሌ፣ እናት፣ አባት፣ ወንዶች፣ ጎበዞች አዳምጡ። ከእንግዲህ በምድር ይሁን በሰማይ በኢትዮጵያ ላይ ችግር ሲደርስ እንደማትወዱ ተረድተናል። በኤርትራ ላይም ችግር ሲደርስ እንደማንወድ ተረዱት። የሚያዋጣን ሁለት ሀገር አንድ ህዝብ ሁነን ይሄንን ኩታራ ኩታራ ወያኔ አሰልጥኖ የለቀቀውን በኢትዮጵያ በ YouTuber ሊሆን ይችላል ከ360ዎች ጀምሮ በአገር ቤት እነ ልደቱን የመሰለ ለማዳ ቡችላ ውሻ የወያኔ ያሉ ታግለን ኢትዮጵያን ነፃ ማድረግ፣ ኤርትራን ነፃ ማድረግ፣ ጥሩ የሞራል ከርቡ የተደነደነ ኢትዮጵያዊ ኤርትራዊ መፍጠር ግዴታችን ነው። በጠቅላይ ሚኒስትር ዶክተር አብይ ትዕግስት ሊረታ ያልቻለ ወራዳ ልደቱ የሚባል አዲስ አብዮተኛ ሆኖ መጥቷል። የአበሻ ልጅ ቋንቋን አስተካክል፣ ዓይንህን አብራ፣ ጆሮህን አንቃ አንቃ። ልደቱ አንተ ብሎ ደግሞ ብርሃኑ ነጋን የሚያነሳው አንተ ይሄው ከአቶ አበበ አካሉ ጋር ይሄው መጀመሪያ አቶ አበበ አካሉ ያን ሁሉ ችሎታ ይዘህ you are a good debater, orator፣ በጣም ጎበዝ፣ ግን ከልደቱ ጋር መቀመጥ ምንድን ነው? እሺ ሚዲያዎች ጉቦ እየሰጣቸው ልደቱን ከወደቀበት ከአመዱ ስር አውጠው ሰው ለማድረግ የሚጥሩት አንሶ እንዴት ኢዜማዎች ደግሞ ልደቱ ጋር ቁጭ ትላላችሁ? Just imagine፣ ኢትዮጵያ ምን ይቀርባታል? ኢዜማዎች ከልደቱ ባታወሩት ምን ይቀርባታል? ኢትዮጵያ እንዲሁም ታብባለች፣ ትበለጽጋለች። በእነ አብይ እየተመራች ነው። በምትወደው እግዚአብሔር በሰጣት ልጇ በአብይ እየተመራች ነው። ኢትዮጵያ ትበለጽጋለች። እንደ ልደቱ አይነት ምድጃ ባለጌ ጭራሽ ልትቀርቡት አይገባም። እንኳን እናንተ እንኳን ኢዜማ ስንት የምሁር አይነት የበዛበት ልደቱ አይጥ ጋር ታወራላችሁ። አንበሳው አይጥ ጋር ቁጭ ብሎ ሲያወራ አይጥ እንግዲህ ታውቃላችሁ፣ ስልቻ ኬሻ እህል የሞላውን ዕዳ በጥርሷ ቋቋ አርጋ አፍሳ በልታ ቆረጣማ፣ በዚያ ደግሞ ሩጣ። ልደቱ እንደዚያ ነው። የወያኔ ልጅ ነዋ። አንበሶቹ እነ ብልጽግና እነ ኢዜማ ናቸው። እና give some kind of credit for yourself, because የእኛ expectation ም ሳይሆን የእናንተ ታሪክ የሚያስረዳው የኢዜማዎች ትልቆች ናችሁ። ለኢትዮጵያ ስትሉ የለፋችሁ በበረሃ እዚህ ሀገር እኔ እዚህ በቀን ሶስት የምታጠባት ውሃ እሷን አፍቃኝ የትም አልተንቀሳቀሱም። እናንተ ግን በረሃ ገብታችሁ ሁሉ እነ ፕሮፌሰር ብርሃኑ ነጋ የተፋለማችሁ ጀግኖች ናችሁ። ማንም በጠጣም አሁን ሊያወራ ይችላል። አይ ሰራዊታቸው አልነበራቸው። It does not matter። ሰው ያለውን ከወረወረ ፈሪ አይባልም። ሰርታችኋል፣ ለፍታችኋል።
እና ልደቱ ማንንም ሰው ቂም አልይዝም እኔ። እንደ ልደቱ ግን ፋንድያ ፋንድያ ፋገት ልደቱ ስንት ሰው እንዳስበላህ አውቀዋለሁኝ። ዘመዶችን ሁሉ አስበልተሃል አዲስ አበባ ላይ። አዎ እኔ እኮ ቢገርመኝ ልደቱ ቅዘናም እኮ ነው። መጀመሪያ ለውጡ እንደመጣ አይ እኔ አልፈልግም ብሎ እኮ interview turn down ሲያደርጓቸው ሰምቼዋለሁ። አሁን እኮ አየ፣ ወያኔዎች እዚያ የሚያቅራሩትን አየ። የአብይን የዋህ ደግነት በጣም patience ያለው ሰው መሆኑን አየ። አሁን እያጠና መጣና ወደ ሰማይ ሊሰቀል አሉ። አገር ቤት ደግሞ አንዱ ፋና ነው። ፋና የሚባል ያማን ነው የምትሉት የምትጠሩት ሌባ አለ ደግሞ የመለስ ዜናዊን ሚስት ሰው ጥራ ቢባል ስጋ አምጣ ቢባል ጣፊያውን አንጠልጥሎት መጣሉ። ሰው ጥራ ሲባል ይሄ ማን ነው የምትሉት? ማን አንድ በጣም እንግዲህ ወይ ምሁር እንዲያው እኮ አንዳንድ ጊዜ ምሁር the pseudo academician ማን ነው የምትሉት? አንድ ሰው እያለ ፋና ላይ አጭር የሆነ ጉጥር አለ ደግሞ በጣም ጨዋ ለመምሰል ምሁር ምናምን ለመምሰል ይሞክራል፣ ግን ልደቱን አንቱ እያለ ያወራዋል። እያንዳንድሽ ወያኔ ቅባ ቅዱስ የቀባሽ ሁሉ ትዋረጃለሽ። ትግራችን እየጠራ አመራራችን እያማረ ኢትዮጵያ ተመችቷ ትቀጥላለች። የወደቁ የወረዱ ያሁን ይኸው የያዝኩት በቀደም ያመጣሁት አበባ አለ። ቅድም ቁሜ ሳየው ነበር ከመተኛት በፊት። አንዳንዱ እየጠቆረ እየከሳለ መርጨ መርጨ ጣልኩት። ደህና የሆነውን ጠበቅኩ፣ ሌላ አበባ ገዝቼ እስካመጣለት። እንደዚያ ትሆናላችሁ እናንተ የወያኔ አቃጣሪ የነበራችሁት። አዎ በፋና ውስጥ አላችሁ፣ በኢትዮጵያ የዜና አገልግሎት ውስጥ አላችሁ። እኔ በጣም እከታተላለሁ እኮ አላችሁ። ወያኔ ናፋቂ ወያኔ ፌዴራሊስት ብሎ ያጠራቀማቸው ጥርቅሞች እንኳን ዞር በል ብለው ይህንን ምንጣፉን ነው እግሩ የነቀሉበት። ወያኔ መቀሌ ላይ እያቅራራ ነው ቁጭ አለው። ፌዴራሊስት የሚባሉትም የለም ምርጫው መዘግየቱ ተገቢ ነው አሉ። መሪያችን ቆራጥ እየሆነ ሲመጣ ንግግሩ እንዲህ ሲያደርገው እያንዳንድሽ ደግሞ ልክሽን ትገቢያለሽ እኮ። ጥጋብ አችሉም፣ እነ ልደቱም ጥጋብ አችሉም። አይቼዋለሁ፣ አግማል አይቼዋለሁ፣ አይቼዋለሁ። ትወጣለች። ትግራይማ ነጻ ትወጣለች። ልደቱ የትም አትንቀሳቀስም። አዎ እኔም አለኝ information። የሚፈልጉት በነገራችን ላይ የሚፈልጉት ወጣቶችም አሉ። ልደቱን አይወጣም፣ አይወጣም፣ አይወጣም። አንተ ይሄ ለውጥ ስንት ጀግና ኦሮሞ ቄሮ፣ ስንት ጀግና አማራ ፋኖ፣ ስንት ጀግና ዘርማ፣ ሶማሌው፣ ጋምቤላው፣ አፋሩ፣ ኢሉባቡሩ አልቆ ጀግናው ልደቱ ልትቀልል ልሸር አትችልም። አዲስ አበባ ላይ ያውም ቁጭ ብለህ መቀሌ እንኳን ለጊዜው some kind of protection under እየደከመ ባለ ወያኔ የተሰጠው እንኳን ብታወራ ጥሩ ነበር። አዲስ አበባ ቁጭ ብለህ አግማል አይቼዋለሁ፣ አይቼዋለሁ። ፕሮፌሰር ብርሃኑ ነጋ interview እሱ ነው አንዱም እንትን ያነሳሳኝ እኮ አሁን ወደዚህ እንድመጣ ያደረገኝ። ማን ነው ፋና ላይ የሚሰራ ጋዜጠኛ ማን ነው? አንድ አጭር ቂጥ አለ። ማን ነው ስሙ? ጠራችሁት? እንደው አታፍሩም? አታፍሩም? ወያኔን ያክል ኢትዮጵያ ላይ የቀለደ፣ ኤርትራ ላይ የቀለደ፣ አበሻነት ላይ የቀለደ፣ ኦሮሞ ልጅ፣ አማራ ልጅ፣ የጉራጌ ልጅ ጋር የቀለደ፣ በብር እየተራጩ ወያኔዎች ትዘለ ርብጣ ርብጣውን መቶ መቶ ሚሊዮን፣ መቶ መቶ ሺህ፣ 10 10 ሺህ እየተወራወሩ ጥቁሩ እስኪ ሲጠጡ አያችሁት ቪዲዮን? ያን ቪዲዮ ከዚያ ነው የተገላገል ነው። የኢትዮጵያ ሕዝብ ቆሎ አጦ ኦሮሞ ስለሆነ እየተገደለ ኦነግ ነህ ተብሎ፣ አማራ ስለሆነ ግንቦት ሰባት ነህ ቅብጥሴ እየተባለ እየተገደለ ከዚያ ነው ነፃ የወጣ ነው። አዎ ከፍታለሁ ሚዲያ፣ ምን ችግር አለ? ምን ስራ ስላለኝ ምናምን ነው እንጂ ምንም ሀገር የበለጠ ነገር የለም። እኔ አንዳንድ ነገር ነው የምጠብቀው እንጂ ሀገሬም ከፍቼ ገብቼ ሚዲያ ልከፍት እችላለሁ። ምን ችግር አለ? አዎ በተለይ በተለይ ሚዲያን የምትሉ ኢትዮጵያ ውስጥ፣ አዎ፣ ስሜነህ ባይፈርስ እልም ያለ ሸቃጭ ሸቃጭ ነው። እሱ ደግሞ ደንበኛ ያለ አምባሬ ጭቃ ይሄ በቃ ዘይቱን ይቀቧል። በቃ ምንም እሱ ደግሞ ቀስ ብሎ ነው ትንሽ አንድ ምናምን መጽሐፍ ያነበበ ይመስላል። ግን at the same time ዙሮ የሚገባው ተናግሮ ጥቅስ መጨረሻ ላይ አዜብ ያችን ድንፋታም ለሃጫም ባለጌዋን የኢትዮጵያ ማፈሪያ ቅሌታሟን አዜብን እያንጓለሉ 6 ዓመት ውሽማ አድርጓት የቆየችው መለስ ዜናዊ ስልጣን ይዞ እሷን ጥቅስ እሷ የተናገረችውን ጠቅሶ this shame, this is an insult ለኛ። አየህ፣ ስሜነህ ባይፈርስ የሚባለው እንደዚያ ነው። አየህ፣ ልም ያለ እኮ ጉጥባ ነገር ነው ደግሞ እሱ የደከመ በቃ እና ልንከፍት እንችላለን። አዎ ተባባሪ ከተገኘ ኢትዮጵያ ማለት እዚህ አንዳንድ ነገር የምጠብቀው ነገር አለ። እሱ እንትን ካለ ምንም ማንንም ተባባሪ አልፈልግም። ራሴ I can do it። ዋልታ ስሜነህ ባይፈርስ የሚባል ልም ያለ ልደቱን እንዲየጎተተ ወደ ላይ ያመጣው እሱ ነው። ሆን ተብሎ ነው ደብረ ጽዮን ሞተ ተብሎ እንዲወራ በዋልታ የተደረገ ለምንድን ነው? ሆን ተብሎ discredited ለማስደረግ ነው። የኢትዮጵያን ፌዴራላዊ መንግስት፣ የኢትዮጵያን ፌዴራል መንግስት፣ የኢትዮጵያን የማዕከላዊ መንግስቱን የአብይን መንግስት discredited ለማድረግ፣ legitimacy እንዳይኖረው ለማድረግ ሆን ብለው ነው እነ ስሜነህ ባይፈርስ ከወያኔ ገንዘብ ተቀብለው። እኔ ብዙ ሰው contact ያደርጉኛል። አሁን ኢትዮጵያ ውስጥ ሁሉም ሰው contact ያደረገኝ፣ contact ማለት ከመንግስት ስልጣን ውጭ የመንግስት ባለስልጣን አንድም ሰው contact አድርጎኝ አያውቅም። ምክንያቱም ተራ ሰው ነኝ። ግን የሚቆረቆር ኢትዮጵያዊ genuine ኦሮሞ ይሁን አማራ፣ ጉራጌ፣ ጋምቤላ፣ አፋር፣ አዲስ አበባ በተለይ ያሉ ሰዎች contact ያደርጉኛል። ስለ ልደቱ ይነግሩኛል። ስለ ስሜነህ፣ ስለ ዋልታ። ስሜነህ ባይፈርስ ባለጌ ነው። ባለጌ ወራዳ ልደቱን እየጎተተ ወደ ላይ ያመጣው እሱ ነው። አዎ በወያኔ ይመስላችኋል? You must be really sick። ወያኔ ከእንግዲህ ስልጣን መጥቶ ሲይዝ ያ ጀግና የኦሮሞ ልጅ፣ ያ ጀግና የአማራ ልጅ ሞቶ ተኮላሽቶ እነ ሕዝቅኤል ጋቢሳ እነ እስክንድር ዛሬ ውሃ እንደጠማት ፈረስ እስር ቤቱን አፍቋቸው ይዘላሉ። የእነሱን እያያችሁ ለምን ትደነክራ? ሰፊውን የኢትዮጵያን ሕዝብ ነው ማየት። በወያኔ የተበደለ የአማራ ልጅ፣ የተዋረደ የአማራ ልጅ፣ የጉራጌ ልጅ፣ የጋምቤላ ልጅ ያለ ስሙ ስም ተሰጥቶት ኦሮሞ፣ ያለ ስም ስም ተሰጥቶት አማራ ፈሪ እየተባለ ያለ እውቅና ያለ መታወቂያው መታወቂያ ተለጥፎለት 20 ስንት ዓመት የኖረው ያን ህዝብ ዳችሁ ለምን አታናግሩትም? ዛሬ በቀለ ገርባ እኮ ወያኔ አልገረፈኝም። በነገራችን ላይ አንድ ፌስቡክ ያነበብኩት ምንድን ነው? መገረፉን እስኪረሳ የተገረፈ፣ መገረፉን እስኪረሳ የተገረፈ ወራዳ ማለት በቀለ ገርባ ነው። መገረፉን ልቡ እስኪጠፋ ይባላል በእኛ ሀገር። አንድ ሰው ተገርፎ ልቡ እስኪጠፋ ነው አንተ የተገረፈ ይባላል። የገረፈውን ሰው ሄዶ እንደገና ወገን ማድረግ ከጀመረ። አይ አንተ ደግሞ 360ዎችን እነዚህ ሰው ብላቸው ነው። ምድረ ቀዳዳ እኮ ነው። ቱባ የበረከት ግርፍ እኮ ነው ይሄ። ያ ተቦርነ ነው የሚያስገርመኝ። እንደው ዝም ብላ ውሻ ምን አገባሽ እዚያ ገብቶ የሚቀላምድ እንጂ እነዚህ እኮ በክቶች እኮ ናቸው። ኤርሚያስ ነው ለተወሰነ ጊዜ ተጠቅመንበታል። Propagate እንዲያደርግ፣ ጸረ ወያኔ እንዲያደርግ አንታንቱ ብለን ብዙ እንዲያወራ አድርገናል። እሱ የሰራው ወንጀል በኢትዮጵያ ብዙ አለ። ይሄ ማን ነው የምትሉት ደግሞ ጉጥባ አለ። ያ ማን ነው የምትሉት? እች ቀይ ሚስት ያለችው ማን ነው? እሱ አለ። እነሱ ወያኔ የነበሩ ናቸው። ይሄ ሀብታሙ እሱ ምንድን ነው? እሱ ነው። እንዲያውም ወያኔዎች ወንድ ልጅ አስገድደው ከእስር ቤት እየመረጡ ቢሮቸው እየወሰዱ ይደፍሩናል ብሎ የተናገረ እሱ ነው።
እኔ በዓይኔ አላየሁ ገባ። እንዲያ ብሎ ግን ዛሬ ጭራሽ ገደል ግቢ። እንኳን አንድ 360 በ YouTube እና በወያኔ የምትታገዥ ይቅርና ሌላ ከሰማይ መጥቶ የሚከፍልሽ ቢመጣም ይሄ ለውጥ በፍጹም ጠንክሮ በርትቶ ይሄዳል። አብያችን የኢትዮጵያ ሕዝብ አለው። አማራው፣ ጉራጌው፣ ጋምቤላው፣ አፋሩ፣ ትግሬው የአብይ ነው። No፣ ስልኬ ምንም በውስጥ መስመር አያስፈልገውም። ስልኬ 415 413 6015 ነው። ምንም ችግር የለም። እንዴ ደግሞ የእኔ ስልክ ደግሞ ይደበቃል እንዴ? ስማ፣ በወያኔ እኮ ስንት ተሞክሮ ተሞክሮ hack ሊደረግ ዳኒ ቦይ ስንት እኮ ተሽጠን እኮ አምልጠናል እኮ። ተሽጬ ስንት ጊዜ እዚህ ሺካጎ ተሽጬ አምልጫለሁ እኮ ብዙ ጊዜ እና ችግር የለውም። እና ወንድ አየህ፣ እናቱ አምጣ የወለደችው ወንድ አለ ኢትዮጵያ ውስጥ። ልደቱ ነፃ እንቅስቃሴ ማድረግ የለበትም፣ የለበትም። ይህን ዳካራም አዎ ብድግ ንግግር ማስፈለግ ብድግ አድርጎ ከታች ተሸክሞ አንስቶ መሬት ጥሎ ለክርን የሚባል አለ። እንዲህ አድርገህ ለክርን ትወግረዋለህ፣ በዚህ በጡንቻ ጀርባውን ማለት ነው። ያ ነው ወንድ ልጅ የማውቀው። ሌላ ማውራት አለማውራት አይሰራም በሀገሬ። አዎ የምትፈልገው ሰው አገኘው አይደለ? አብሽቆሃል አይደለ? ግጥም አድርገህ ትይዘዋለህ። ከላይ አንስተህ ትቀላቅለዋለህ መሬት። ከዚያ ገልብጠህ ጥለው ጀርባው ላይ ነው ለክርን የምትመታው። ያ ነው በሀገሬ። አተካራ እናት አትሰደብ፣ አባት አይሰደብ። ከዚያ በኋላ በቃ ያከብርሃል፣ ታከብረዋለህ። አዎ እኔም ብመታ እንደዚያ ነው። አዎ፣ አዎ፣ አዎ እንደዚያ ነው። ተወግሬ አውቃለሁ። በጣም በጣም ቀድሞ ይሄን አገጨን ያጣመመ ሰው አለ ድሮ አዲስ አበባ። ጠብቄ ግን ደግሞ እኔ ማድረገውን አድርጌያለሁ። ጠብቄ አረሳማ እንዴ እኔ I believe ተመቶ ለኢየሱስ ያንሳኝ ምናምን አይሰራም፣ አይሰራም፣ አይሰራም። ይሄን ያጣመመኝን መሬትና የተወለደበትን ቀን እንዲረግም ማድረግ ያ የኔ የደሜ ነው፣ የዘሬ ነው። No, forgiveness limitation አለው፣ under certain limitation እንደዚያ ነው። እና ልደቱ መገረፍ አለበት። ልደቱን መግረፍ። አዎ ቅዘናም ነው ደግሞ። I can see ወንድነት ይጎለዋል። ጫዱቃ አበዛው እኮ። እነ ስሜነህ ባይፈርስ በሚዲያ ያኛው ደግሞ እንደዚያ። አዎ የእኛ ፖለቲከኛ ኦላር እነዚህ 360 በሏቸው፣ ልደቱ በሏቸው እኮ የወያኔ vocabulary እኮ ነው የሚናገሩ። ሌላ ስለ ሰማያት የሚያወሩ መሰላቸው? ስለ ፊዚክሱ፣ ስለ quantum theory ው፣ ስለተለያዩ anti gravity የሚያወሩ መሰላችሁ እንዴ? ምረቀባጣሪ እኮ ነው። ከዚያ ውጭ ቆይ ወያኔያዊ ከሆነ አጭበርባሪ ፖለቲካ በስተቀር ስለምን general knowledge እኮ የላቸውም እኮ እነዚህ ሰዎች እኮ የዞረባቸው እኮ ናቸው። እና እንደዚያ ነው። በተረፈ ብዙዎቻችሁ I love you ሁላችሁንም። ሱፍ ለብሰ ነው መግባት YouTube ላይ ምናምን የምትሉ ሰዎች ያስቀኛል። ኢትዮጵያ ሳለ of course ሱፍ ምናምን ትልቅ ነገር ምናምን፣ እዚህ ግን ስራ መሄድ ካልሆነም እቤት ነው የምውለው። ይኸው ሁለት closet በቀደም ነግሬያቸው ሱፍ ነው የሞላው። ጫማ፣ ሱፍ፣ ከራባት፣ ሸሚዙ ለብሼው ማላቅ ሱፍ አለኝ። ገዝቼው ለብሼው ማላቅ ሱፍ አለኝ። እኔ ቲሸርት ለበስኩ ራቁቴን ሆንኩ ቤቴ ምንም ለውጥ እኮ የለውም። አሁን እየቆየ ሁሉንም አይተህ ምንም አይደለም። ግን ወደፊት ሚዲያ እንዳቋቁም የምትፈልጉ ሰዎች ካላችሁ፣ of course I can do that, I can do that። ለትግራይ አንዳንድ ነገር መርዳት ፈልጌ ብዙዎች እንትን አላላችሁም፣ abort አድርጌዋለሁኝ የለጠፉትን ነገር ማለት ነው። በራሴ በግሌ ግን ማድረገው ይኖረኛል፣ ያው ለህሊናዬ እና ሱፍ መልበስ አለመልበስ አይደለም። በዚህ በትግሉ ውስጥ እውነት ሆኖ አምሮ የእውነት የሚደገፈውን ያቺ ኢትዮጵያ የምትባል ሀገር የሁላችንም መከታ፣ የሁላችንም መኩሪያ፣ የሁላችንም የተፈጠርንባት እንድትቀጥል ባደፍራሾች፣ በወራዶች፣ በወያኔዎች፣ በነ ልደቱ፣ በነ ጀዋር፣ በነ እስክንድር፣ በነ ሕዝቅኤል ጋቢሳ፣ በነ በቀለ ገርባ እንዳትሸወድ አገሪቱን ማድረግ ከኛ ይጠበቃል። ያ ነው። ይህን ለውጡን መደገፍ ነው። እና I can ጋቢ ልለብስ እችላለሁ፣ ብርድ ልብስ ፎጣ ልለብስ እችላለሁ። ሶፋ ላይ ቁጭ ነው ማወራቸው። አሁን ነው message ኡ ነው ግን ሁሉም ሰው መታየት ያለበት የምናወራው ቁም ነገር አለው። Is there any point ምንድን ነው? አሁን ከእኔ የምትወስዱት ምንድን ነው? እኔ ከእናንተ የምወስደው ምንድን ነው? አነባለሁ። እናንተ የምትሰጡኝን comment እኮ እዚህ አነባለሁ። ዘባራቂው እንትን የሚለው፣ አዎ፣ ዘባራቂው የሚለኝንም እሰማለሁኝ ነው። Negative ንም እኔን encourage የሚያደርገ አይሆን ሁሉንም እማርበታለሁ። ብቻዬን መጥቻ አይደለም የምናገረው። እናንተ ከምትለጥፉት እዚህ ተምሬ ነው የምሄደው እና በዚያ መልኩ ነው። በተረፈ ሰላም ሰላም። ሊዲየስ ሊድስ እኔ ምን የከተማ ንግግር ነው። እናንተ የአዲስ አበባ ንግግር እኛ የት እንችላለን? ደሱና እኔ ጎንደርኛው ነው የምንችለው። አ ደሴ ጎንደር እንዴት ነው? እንደ ወያኔዎች አቋቁሞት የነበረ የውሸት ፋኖት እጁን ሰጠ። ኧረ እናንዬ እያለ አይደለ? መሀል ሀገር ያደገ ወያኔ። አዎ፣ የእኛው እውነተኛው ፋኖማ ችግር ፈጣሪ አይደለም። በእነ አርበኛ መሳፍንት የሚመራው ችግር ፈጣሪ አይደለም። ሊዲያ ሊዲያ ነው አይደለ? አዎ፣ አትጨክኝብኝ ታለሜ። የፋራ ነገር የከተማ ሰው ስም መጥራት በደንብ አልችልበትም። ሊዲያ ሊዲያ LYDS ስለሚል ማንበቡ አየሽ፣ ደግሞ ወደ እንግሊዘኛ ፋራ ሰለጥን ወደ እንግሊዘኛ ይወስደኛል። አየሽ እና ሊዲያ thank you መቤቴ፣ thank you ታለሜ። ሰላም ነኝ፣ እግዚአብሔር ይመስገን። አሁን ተኝቼ ተነሳሁ። ዛሬ በጣም ብዙ walk አረኩኝ። ቢያንስ እርግጠኛ ነኝ ከ2 ሰዓት በላይ walk አድርጌያለሁ ዛሬ። የት ደርሼ እንደመጣሁ አላውቅም። ከትራም በፊት መኪናዬን drop ማድረግ ነበረብኝ እንትን dealer ኡ ጋር፣ በቃ አንዳንድ ነገር check እንዲያደርጉት እዚያ አርጌ Uber Lyft መያዝ ይችል ነበር። ወይም አንዱን የአክስቴ ልጅ አጎቴ ልጅ ጠርቼ pick እንዲያደርገ ይችል ነበር። ምንም እግዚአብሔርን ወደ ስንት ማይል በእግሬ ገሰገስኩት። ራሴ እንዳለ ገጠር እንዳለችው እንዳደግኩባት ጉልበቴ እስካሁን አለች። እየቀደድኩ መጣሁ። ጉዳይም ያውም ዝናብ እየዘነበ አንዳንዴ ሲበረታ ጠለልላለሁ አንዱ building፣ አለበለዚያ ግን ቀድጃው መጣሁ። በበነጋው እግሬ ምንም እንትን አላዘኝም፣ ስትራፖ ምናምን የሚባል ነገር። ደህና ነኝ። ሙሳ ሙሳ ፋራው ደህና ነህ ያልከኝ፣ ደህና ነኝ እኔ በጣም። ፋራነቴን ስለነገርከኝ በጣም I love you, my brother፣ በጣም ወዳለሁ። Self confidence ታውቃለህ አይደለ? እስከዚህ ድረስ ነው። ለመሰለ እናቴ ስትወልደኝ ያች የተከበረች ክብርት የጎንደር ባላባት፣ አባቴ ሲወልደኛ የጎጃም ባላባት ምን መሰለ፣ ከኔ በላይ ማንም ሰው የለም፣ ከኔ በታች ማንም ሰው የለም። ከኔ በላይ ያለ ቦታው የት እንደተቀመጠ የማይታወቅ አንድ ትልቅ ጌታ አለ። እኮ የሚያለቅስ ምን ለመሰለ lack of self esteem ዝበሃል በትግርኛ፣ lack of self esteem በትግርኛ ነው። አየህ፣ በትግርኛ በአማርኛ lack of self esteem ዝበሃል ሰው እኔ ትንሽ ነኝ ካለ እኮ ሐኪሙ እኮ አያድነውም። አሁን እኮ አንዳንዱ ሰው ማየው በዘር ተደራጅቶ የሚያለቅሰውን የገላ ዶክተር እኮ አያስፈልገውም እኮ። የሚያስፈልገው የአንጎል ዶክተር ነው። የአንጎል ዶክተር። እኔ ስሙ እስኪ የዚያ የገና ነው የጀግናው አባቴ በ12 ዓመቷ እናቴ ጣሊያን የገጠመች የዚያች ልጅ ሁኜ ከማን አንሳለሁ? እስኪ ንገሩኝ። ገጠር ልወለድ፣ ሀበረቱ ልወለድ፣ ሀሳር ቤት ልወለድ፣ ምንም በእግሬ ስጓዝ it does not matter. Just think about ለልጆቻችሁ እንዴት ነው የምትሏቸው? Self esteem is very important። እግዚአብሔር ምስክሬ ነው። እኔ እናንተ ወንድም ኢትዮጵያዊ ነኝ። እኔ እግዚአብሔር ክብሩ ይስፋ። ከማን አንሳለሁ? አያችሁ? No, no፣ መገጭ አልተወለድኩም። እኔ መገጭ አልተወለድኩም። ሸምበቂትን አውቀዋለሁ፣ መገጭንም አውቀዋለሁ።
አዎ፣ መገጭንም ሸምበቂትንም አውቋለሁ። ጎንደር ግን የእኔ ትውልድ የጎንደር ሰው አይደለሁኝም። ጎንደር እዚህ ደቡብ ጎንደር ነው፣ ወደ ደራ ፎገራ ከምከም ቃሩዳ የሚባለው ወደዚህ ወደ ያ ነው እንግዲህ ሲጠራ የምሰማው፣ አፈር ዋናት የሚባለው ነው። እኔ ጎንደር፣ ሰሜን ጎንደር ሆነ እንትን ጎንደር ከተማውን አለ ዘመዶች አሉ ሰሜን ጎንደር እንጂ አልወለድም፣ እዚህ አልወለድም። እና ምንድን መሰላችሁ፣ self esteem በጣም important ነው። በጣም ኩሩ በራሳችሁ በማንነታችሁ ስትናገሩ። Do you think እኔ በነገራችን ላይ ቋንቋ በጣም Spanish መቼም ስለ ራስ ማውራት ነውር ነው በእኛ ባህል ባደግኩበት እንጂ Spanish fluent ነው የምናገረው። እኔ I'm very certified፣ በሰሜን አሜሪካ certified Spanish speaker ነኝ እኔ። Reading, writing, speaking, dancing፣ salsa፣ merengue፣ bachata ገብቼ ከነሱ ክለብ ስደልስ ወይ ዳኒ ቦይ አንተ የት ነህ ተወለድከው ነው የምትሉኝ። ግን let me tell you this፣ አማርኛን ይህን ወደ ከተማው ተለውጬ mouth ኤን ለውጬው ማውራት አልችልም። ያን ያረኩለት በሞት ይሻለኛል። ያን የሚያደርጉ የገጠር ልጆች አሉ። እዚያ ገጠር መወለዴ ስለ ከዋክብት እንዳልመራመር፣ ስለ አንዳንድ ነገር ማውቁ እናንተ የምታውቁት የከተማ ሰዎችን እንዳላውቅ አላገደኝም። ገጠር መወለዴ አግዶኛል። Some kind of retardation ወይም ደግሞ ደብረጽ አይነት ነገር እዚህ ውስጥ አስገብቶ አላስገባብኝም። You see፣ እንዲሁም ገጠር ማደግ ብዙ ነገር የሰጠኝ ነገር አለ። So therefore I should adore that። Gift ነው ለእኔ ገጠር ተወልጄ ማደጌ፣ የገበሬ ልጅ መሆኔ፣ ከገበሬ መፈጠሬ። አማርኛን ያልቀይረውም በጣም እና accent ኡ ስናገር እናቴ እንደዚያ ነበር ስትል፣ አያቴ፣ ቅድመ አያቴ፣ አባቴ እንደዚያ ስናገር ነበር። እንደነሱ መናገር ክብር ነው ለእኔ። አውቃለሁ። አሁን እኔ አካባቢ የተወለዱ ሰዎች መጥተው እዚህ አሁን አንድ ልጅ አለች፣ አንድ ጎንደር እናቴ ሜታይ ክልል ወደ ጭልጋ የሚያውቀው ማን ነው? ጭልጋ የጭልጋ ልጅ ናት። በጣም surgeon ናት፣ medical doctor ነች። እዚህ ሚኒሶታ ነው የምትኖረው። She speak አዲስ አበባ ተወልዳ ያደገች ነው የምትመስለው። እና ስንገናኝ አረ እንዴት ነው ነገሩ፣ ይህ አማርኛ ተለወጠ ምናምን ስላት፣ አይ ምን መሰለ ምናምን ምናምን፣ እንዴት መሰለን ነፍስ ያራ በቃ ተረጋጋ ምናምን ይመጣልሃል ምናምን። እኔ ወደቅኩና እንቅልፍ ወሰደ 30 ደቂቃ። ሀሳብ ቤት እኮ ባሏም አለ ምናምን ዞረብኝ። በቃ አየህ፣ why is it very important ያን ማድረጉ? ስንት important ነገሮች አሉ። ብዙ ነገር ማናውቀው ነገር በዚህ ዓለም ያን ማወቅ ነው እንጂ አማርኛ እኔ I'm very proud። እናቴ ማማ አባቴ እንደዚህ ተናግረው ነው ያለፉት እና ነውር የለውም። በጣም ክብር ነው። ሙሳ አንተ እኮ ነህ ለከፈ የምታናግረኝ እኮ አንተ ነህ። አዎ፣ አንተ ፋራው ምናምን ስትለኝ በዚያ ተነስቼ ነው እንጂ እሱማ እንትን ነው። በተረፈ እናንተ ኢትዮጵያን መወዳችሁ ዳንኤል ተሰማ የምባለው ዘብሔረ ሺካጎ እኔ ነኝ። ይመቻችሁ፣ እግዚአብሔር ይስጥልን። እንግዲህ በሚዲያ አከፋፈት ላይ ሀሳብ ያላችሁ ሰዎች ሀሳብ ብታካፍሉ ጥሩ ነው። Of course I'm very proud of myself ማንም ሳይነግረኝ። ካሳይ ፋሲል ደሞዝ እኔ የምወደው ፋሲል ደሞዝ በነገራችን ላይ ይገርማችኋል። በዚያ በትግሉ ቆጣ ብዬ ስናገር ወያኔ ሊወድቅ ሲል፣ ሊወድቅ ገና ስልጣን ይዘው ዘራፍ እያሉ ኦሮሞውንም አማራውንም ጉራጌውንም እየሄዱ በሚያጭዱበት ሰዓት ፋሲል ደውሎ እኔ አፈር ልብላለት። አሁን ግን ገብቶ ያው መቼም ሰው ባለው ግንዛቤ ነው እንትን ሲላየሁት እንጂ አይዞ በርታን ያፈር ልብላ ምን ላግዝ ያለኝ ሰው ነው እግዚአብሔር። ፋሲል ደሞዝ ማለት ነው። በጣም ነው የምወደው ፋሲሌን። አይ ሰራዊት ጎንደሬ ብቻ አይደለም ባል፣ እኔ በሱ እቃወማለሁ። ያደለው አይደለም። ኤርትራዊ ሊሆን ይችላል፣ ትግሬ ሊሆን ይችላል፣ ጎጃሜ ሊሆን ይችላል፣ ሸዋ ሊሆን ይችላል፣ ሐረር፣ ጅማ ሊሆን ይችላል፣ ኢሉባቡር ሊሆን ይችላል። ይህ ነው እግዚአብሔር ነው ትዳር የሚሰጥ እና ወረታ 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 ነው። ሱሌይማን ምን አረኩ? የእኔ ድምፅ ምን አደረገ ደግሞ? እንዴት ነው? እዚህ እኮ ያለው ጠቅላላ አብይ የሚደግፍ ነው። Thank you፣ እንበርታ። አየሁት አየሁት የደብረ ጽዮን ፍቅሬ ፍቅሬ ወንድም አለም ስማ፣ በቀደም ያወጣው ገንዘብ አለ፣ ይመለሳል ገንዘቡ። እሺ፣ I think መልሶላቸዋል መሰለኝ። ይመለሳል። እኔ ጌታ እንትን ላይ abort ስላደረግኩት ይመልሰዋል automatically። ካለበለዚያ ግን ስልክህን text አድርግልኝ እሺ ወንድም አለም። 415-413-6015 ነው። Text አድርግልኝ ስልክህን። በዚህ ልልክልሃለሁ። እና ደብረ ጽዮን አየሁት እኮ አሁን እኮ ነው። ደብረ ጽዮን እኮ ለለውጡም አካል መሆን ይፈልግ ነበረ። ግን እዚያ ያሉት አያችሁ የተንበጫበጩት በደም የተጨማለቁት ወያኖች ቀየሩት። ግን ለራሱ ሲል ነው። ብዙ ንብረት ውጭ ሀገር ንብረት ያለው ነው። ደብረ ጽዮን በብር ሲራጩ ውጭ ሀገር ባንክ ለመክፈት ሁሉ ወያኔዎች ሀገር እና እንደዚያ ነው። በተረፈ ደህና ደሩ፣ እንገባለን። የኢትዮጵያ ሕዝብ ለውጡን ጠብቅ። ትዕግስትዬ ምን አረኩሽ? ምን ኧረ ጎመን መቼ በላሽና እንደሱ አስታወከሽ? አረ መጨረሻ ሰዓት የወያኔው ባንዲራ ተደርጓል። በቃ ወያኔ ስትባሉ እንደዚያ ነው አይደለ? ትንሽ እንኳን ደግነት እንዴት ነው? ይኸውላችሁ አእምሮን መጥፎ ነገር ካወቅኩኝ ያን መጥፎ ነገር አውጥቼ ጥሩ ነገር እንዲሞላበት ማድረግ ይቻላል። ወይም በዚህ በ neuroscience አነጋገር neuroplasticity ይባላል። You can retrain your brain። ይህን አማራውን ኦሮሞውን መጥላት ትግራይን ህዝብ እንደተጠቀመ አድርጋችሁ የምታወሩት ወሬ ውሸት። አየን እኮ አንዱን ይሄን ለውጥ ማደንቀው ምን መሰላችሁ? የትግራይ ህዝብ እንዳልተጠቀመ ወያኔ ሌላ እንደሆነ ይሄ ለውጥ የአብይ ለውጥ ነው እንድማር ያደረገኝ። የትግራይ ህዝብ ውሃ ከከብቱ ቢጠጣበት ውሃ እንኳን አያገኝም። የትግራይ ህዝብ ትግሬ ወያኔ ወያኔው ትግሬ ነው እያላችሁ የሰረቃችሁ ጥቂት ናችሁ። በትግራይ ህዝብ ግን ቀልዳችሁ። ይሄ ለውጥ ማደንቀው አንደኛው ከማደንቀው ብዙ ነገር የትግራይ ህዝብ ተጠቃሚ እንዳልነበረ ፖለቲካ እንደተሰራበት የአብይ መንግስት አሳውቆኛል። እና አትቀልዱ በትግራይ ህዝብ፣ ልቀቁት፣ ግድ የላችሁም። ውሸት ነው። ለግብፅ መቀሌ ኤርፖርትን እንሰጣለን። ግብጾች ራሳቸው እኮ ዞረባቸው። ከዚያ እዚህ ዲያስፖራ ያሉ እኮ ተጋሮች ናቸው እንዲያምሉ። አረ እኔ በነገራችን ላይ information አገኛለሁ። እግዚአብሔር ምስክር፣ ዝም ብዬ አይደለም እዚህ ምቀደደው አለኝ። የእስራኤል ልጅ ይኑር ሄደው እዚያ ሲያወሩ እንዴ የኢትዮጵያ እኮ territory ነው ምንድን ነው የምትሉ እንዴት ነው? አይ በቅርቡ ልንገነጠል ስለሆነ ክንፍን ይገንጥለው። ውሃ እንኳን ያላሰራህለት ሆስፒታል ያላሰራህለት ያንን ህዝብ ነው እንዴ ገንጥለም ትወስደው? ትግራይማ ሙሉ መብት ቢሰጠው በአንተ ላይ ምን እንደሚፈርድብን ያውቀዋለሁኝ። እና ወያኖች ተረጋጉ። አሁን አንቺ TEGS አይንግስም። ኧረ እንዲያው ምን ነካሽ ታለሜ? ተረጋጊ። እኔ ይቅርታ ነው ማድረግልሽ። እሺ ይቅርታ ነው ማድረግልሽ። በተረፈ ተረጋጉ ወያኔዎች፣ አትሰዳደቡ፣ አትሳደቡ። በአብይ ቀልድ የለም፣ በለውጡ ቀልድ የለም። እዚህ ሚኒሶታ ያላችሁ የኢትዮጵያ ኤምባሲ አባላት ካላችሁ ብትደውሉልኝ በጣም ደስ ይለኛል። አምባሳደሩን አላልኩም። አምባሳደሩ እኔ ጋር ሊያወሩ ደረጃቸውም አይደለም፣ አከብራለሁ። ያን ግን አላችሁ የኤምባሲ ሰራተኞች ስልኬ 415-413-6015፣ እደግመዋለሁ፣ 415-413-6015 ነው። ሚኒሶታ ያለ የኢትዮጵያ ኤምባሲ ብትደውሉልኝ በጣም important ጉዳይ ስላለ ነው። እዚህ ሺካጎ ብዙ service የሚፈልጉ ሰዎች አሉ። የእናንተን ዋሽንግተን አያነሱትም። ዋሽንግተን ዲሲ በጭራሽ በጭራሽ ቢናገር ቢናገር አንድ 1-800 phone እንደ customer service እንኳን ለ12 ሰዓት የሚሰራ ሰው ማስቀመጥ እንዴት ያቃታችሁ? Message አስቀምጡ ይላል። Message ለማስቀመጥ ሲሞከር ደግሞ በጭራሽ Message ኡ full ነው ይላል። እንዴት ሆኖ ነው ሰው serve የሚያደርግ? ምን ነካቸው? ዋሽንግተን ዲሲ በጭራሽ serve እዚሁ ዋሽንግተን አካባቢ ሜሪላንድ፣ ቨርጂኒያ ያለ ሰው ካልሆነ ሂዶ እሱም ነድቶ ነው ሂዶ። እዚያ ውጭ ግን በሌላ አካባቢ ያለን ሰዎች service ማግኘት አልቻልንም። ተስፋ የሚያስቆርጥ ነገር ነው። አምባሳደሩ ጎበዝ ናቸው፣ የለውጡ ኃይል ናቸው። ግን ቢሮክራሲው ምንድን ነው ያልተቀየረ? ምንድን ነው ኢትዮጵያ ኤምባሲ ዋሽንግተን ዲሲ ችግራችሁ ምንድን ነው? ብትፈቅዱ እኮ እዚያ 3 ቀን መጥቼ I can train you እንዴት አድርጎ customer service፣ customer satisfaction፣ customer service satisfaction ምን እንደሆነ basic ከሆነ script ጽፎ ምን እንደምትመልሱ እዚህ call center እንዴት ማገልገል እንዳለባችሁ ላስተምር እችላለሁኝ። Free service ልታነሱ ጭራሽ እናንተ ውጭ ሀገር የምትመጡት እዚህ በቃ ዝም ብላችሁ የራሳችሁ እንትን ለማለት ይመስለኛል። This shame። ምኑን ነው ታዲያ አብይን መንግስት የምናግዘው? ጠቅላላ በቃ እያንዳንዱ በቃ እዚያ ገብቶ ያማ ኢትዮጵያ ነው ቢሮክራሲው ገና ብዙ መከዳል። እዚህ ደግሞ መጣችሁ እንደ አታዩም ዘወር ዘወር አላቸው። እዚህ ዲሲ አካባቢ local government በፌዴራል ደረጃ በ state ደረጃ ምን አይነት service እንደሚሰጡ training ውሰዱ እንጂ ቀላል እኮ ነው። በየቢሮ ሂዱና እንዴት አድርገው polite እንደሆኑ፣ ስልክ ስትደውሉ እንዴት እንደሚያናግሩ አውቁት። አመት ሙሉ ደውሎ አንድ አመት ደውሎ አንድ ቀን ሰው live human being አናግሮ የማያውቅ ሰው አለ። ዋሽንግተን ዲሲ ያለው ኤምባሲ። እንዴ ነውር ነው ይሄ እኮ፣ በጣም የተረገምንነን ማለት ነው። በቃ እኮ እንዴት ሰው አይቀየርም? አሜሪካን ሀገር እየኖረ በኢትዮጵያው style ቢሮክራሲ አትሄዱ። እዚህ ቀላል እኮ ነው። ስልኩ አንድ call center customer service ቁጭ አድርጋችሁ ትመልስ። እሺ ሰው አይደውል። ሲደውል polite ሆኖ እንደዚህ እንደዚህ ነው የሚያስረዳ። ጭራሽ message ኡ ደግሞ እነዚያውም ሞልቷል። Message ኡን ቢተው ደግሞ የሚመልስ ሰው የለም። Document ሲላክ ደግሞ እልም ያለ አንድ ጀዝባ አለ በቅርቡ የመጣሉ እንዲህ እያረገ X እያረገ የሚመልስ idiot። እኔማ አንድ ቀን እዚያ ልሂድ እንጂ እኔ ምን አባት ያደርጋለሁ? ና ቆይ እስኪ አምባሳደሩን ስልክ እፈልጋለሁ እንደው። አብይ ማሻገር አይደለም ኢትዮጵያን ብርሃን በብርሃን ያደርጋታል። የዚያን አካባቢ ከኢሱ ጋር ሆኖ ምስራቅ አፍሪካን ያሰለጥኑታል። ምንም በዚህ ጥርጥር አይኑራችሁ። ኤርሚያስ አንተ የዝንቁል ልጅ ተው ተረጋጋ። ቆይ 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 አንተን ማስወጣሃለሁ። ቆይ ቆይ ተረጋጋ። ነፍስ ያራዳልሽ ልማዳችሁ እኮ ነው። በተረፈ እግዚአብሔር ይስጥልኝ። ሚኒሶታ ያላችሁ የኢትዮጵያ ኤምባሲ ሰራተኞች፣ የኮንስላው ሰራተኞች ብትደውሉልኝ። ይሄ ደግሞ extra mile, going to extra mile for the best interest of customer ይባላል። ብትደውሉ ብዙ ነገር ማግዘዋለ። ደውሉ። ወይኔ ኢትዮጵያ እንዲሁ እግዚአብሔር እኔ እኮ እግዚአብሔር እኔ ድሮ customer service ሰራ ነበር። እንዴት አድርጌ ነው ሰዎችን ተሽቆጥቁጬ ማናግራቸው? በደንብ አድርጌ aggressive ቢሆን እንኳን politely እንዴት አድርጌ እንኳን ይሄንን ህዝብ ደግሞ በስነ ስርዓቱ አቤት ማልበል ምን ችግር አለ? እንዲያርጋችሁ እንዲያርጉ በነፃ እኮ ማድረግ ይቻላል። ቅዳሜና እሑድ እንኳን እንደው እንትናችሁን ብትልኩ የኔን ስልክ forward ብታደርጉት ሰውን ልረዳላችሁ እችላለሁ። እንደ ምንድን ነው ነገሩ ነው የምለው እኔ። ጠቅላላ ይመጣል ኤምባሲ ሰራተኛ ተብሎ እዚህ ቁጭ ይላል። እዚያ በኋላ ምንድን ነው የየራሱን ህይወት በቃ መሞታሞት። You are representative of Ethiopia፣ የኢትዮጵያ መንግስት ናቸው። እንዴ እዚህ face to face የቆማችሁ እኮ መንግስት የምትወክሉ እናንተ ናችሁ ብታውቁት እኮ። እንዲህ በዚህ ጉዳይ ላይ እንስራበት። እግዚአብሔር ይስጥልኝ። ድል ለኢትዮጵያ ህዝብ፣ ድል ለኤርትራ ህዝብ፣ ሰላም።